የዛሬው ስራዬ የብዙዎች የጤና ማጣት መንስኤ የሆነውን የስኳር በሽታ ከመያዛችን በፊት ሰውነታችን በደማችን ውስጥ ብዙ የስኳር መጠን መኖሩን የሚያስታውቅበት በርካታ መንገዶች አሉ። ዛሬ የ insulin resistance በደማችን ውስጥ እንዳለብን እንድናውቅ የሚያግዙን አምስት ነጥቦችን እነግራችኋለሁ። ያንንም በማወቅ type 2 diabetics ወይም type 2 የስኳር አይነት ከመያዛችን በፊት ራሳችን እንድንጠብቅ ይረዳናል። አንደኛ፣ ሰውነታችን የ insulin resistance በውስጣችን እንዳለ ከሚጠቁመን ምልክቶች አንዱ በቆዳችን ላይ የሚታይ ጠቆር ያለ፣ ከሌላው የቆዳችን ክፍል ለየት ብሎ የሚታይ፣ በተለይ በአንገታችን አካባቢ፣ ከዚህ ጋር ተመሳሳይ ደግሞ skin tag ወይም ኪንታሮት ብለን የምንጠራው። እነዚህ ምልክቶች አብዛኛውን ጊዜ የሚፈጠሩት በደማችን ውስጥ ከፍተኛ የስኳር መጠን ሲሆን ስለሆነ ጤናችን ወደ ከፋ ደረጃ ሳይደርስ እርምጃ እንድንወስድ ያግዘናል። ሁለተኛ፣ የክብደት መጨመር። የክብደት መጨመር የሚከሰተው አብዛኛውን ጊዜ በደም ውስጥ ከፍተኛ የስኳር መጠን መገኘት ሲሆን ኢንሱሊን ግሉኮሱን ለሴሎች በሚያደርስበት ጊዜ በ insulin resistance ምክንያት ሴሎች ትክክለኛውን ምላሽ ለኢንሱሊን ስለማይሰጡ የሚፈጠር ችግር ነው። ሶስተኛ፣ ተደጋጋሚ የሆነ ኢንፌክሽን። ይህ የሚሆነው በደማችን ውስጥ ብዙ የስኳር መጠን ሲኖር ጤናማ ያልሆኑ ባክቴሪያዎች እንዲባዙ ወይም እንዲበራከቱ ያደርጋል። ከዚህ ጋርም ተያይዞ immune system ኣችን ደካማ እንዲሆን ያደርገዋል። በቀላሉ ኢንፌክሽን ልንያዝ እንችላለን። አራተኛ፣ ምግብ ከበላን በኋላ እንቅልፍ እንቅልፍ የሚለን ከሆነ፣ የድካም ስሜት የሚሰማን ከሆነ ምናልባትም በደማችን ውስጥ ከፍተኛ የሆነ የስኳር መጠን ሊኖር ይችላል። ይህ የሚሆንበት ምክንያት የበላነው ምግብ ለሴሎች ስለማይደርስ በደማችን ውስጥ የስኳር መጠን ከፍ ይላል። በዚህ ጊዜ የድካም ስሜት ይኖራል። አምስተኛ፣ በሰውነታችን የተለያየ ክፍል ላይ ውሃ የያዘ የሚመስል እብጠት እናያለን። እግራችን ላይ፣ እጃችን ላይ፣ የተለያዩ የሰውነታችን ክፍል ላይ ሊሆን ይችላል። የሚፈጠረው በደማችን ውስጥ ያለው ትርፍ ስኳር በሰውነታችን የተለያዩ ክፍሎች ላይ ውሃ እንዲቋጥር፣ ውሃ እንዲይዝ ያደርጋል። ይህም አንዱ የ insulin resistance ምልክት ነው። ይህንን ስል እነዚህ አምስት ምልክቶች በሌላ የበሽታ አይነት እንደ ምልክት ሊታዩ ይችላሉ። አንድ ሰው የ insulin resistance ሲይዘው እነዚህ ምልክቶች በአብዛኞቹ ሰዎች ላይ ይታያሉ። Diet ኣችንን በምንቀይርበት ጊዜ ደግሞ እነዚህ ችግሮች ሲፈቱ ስለምናይ የ insulin resistance ችግር መሆኑን ማወቅ እንችላለን። ሰውነታችን የሚሰጠንን ምልክት በማዳመጥ ጤናችን ወደ ከፋ ደረጃ ከመድረሱ በፊት ምላሽ በመስጠት diet ኣችንን አስተካክለን ጤናችንን በመጠበቅ የተሰጠንን ዘመን በደስታ እንድናሳልፍ የዛሬው ምክሬ ነው። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ጊዜ እስከምንገናኝ ድረስ ሰላም ቆዩ።